ይህ ግቤ ቲዩብ ነው። በዚህ ቪዲዮ Rich Dad Poor Dad የሚባለውን የሮበርት ኪዮሳኪ መጽሐፍ ብርሃኑ በላቸው የሀብት መንገድ ብሎ በተረጎመው ከገጽ 38 እስከ ገጽ 40 ድረስ ታክስን ወይም ግብርን በሚመለከት የተገለጸበትን አብረን የምናይ ይሆናል። አብራችሁን ቆዩ። ለዚህ ቻናል አዲስ የሆናችሁ ደግሞ subscribe በማድረግ የቻናል ቤተሰብ ብትሆኑ ታተርፉበታላችሁ። አሁን ለመጀመር ተዘጋጅተሃል ሲል ጠየቀኝ። በእርግጥ አዎ ስል መለስኩ። ቃሌን አከብራለሁ። ከመሰረቱ ላስተምርህም ቃል እገባለሁ። በዚህ ዕድሜህ ስለ ሀብት ማፍራት ለማወቅ መጣርህ መልካም ነው። ይህን ጊዜ በ5 ዓመት ስታባዛው ደግሞ ሀብታም እንደምትሆን ይሰማኛል አለ። ማለት ጠየኩት። ለማለት የፈለግኩት ለገንዘብ ከሰራህ የዕለት ጉርስህን አሰብህ ማለት ሲሆን ገንዘብን ለማዳበር ከሰራህ ደግሞ ሀብትን ለመፍጠር እየጣርክ ነው ማለት ነው አለኝ። ከዚያም ወይዘሮ ማርቲን ሶስት 10 ሳንቲሞች ስትሰጥህ ምን ተሰማህ ብሎ ጠየቀኝ። በቂ እንዳልሆነና ምንም ልሰራበት እንደማልችል ሲሰማኝ ተናደድኩኝ አልሁት። እርሱም ይህ እንግዲህ ብዙዎች የሚሰማቸው ነው፣ በተለይ ደሞዝ ሲያገኙ ግብር ሲቆረጥባቸው። አንተ ግን ቢያንስ ቢያንስ ምንም የተቆረጠ ነገር የለብህም አለኝ። ደሞዛቸው ሙሉ አይከፈላቸውም ማለት ነው ብዬ በመገረም ጠየኩት። አዎ፣ ሙሉውን አያገኙም፣ መንግስትም የድርሻውን ይወስዳል አለኝ። ይህ እንዴት ነው የሚሆነው ጠየኩት። ግብር አለኝ። ቀጠል አደረገና ለሰራኸው ስራ ሲከፈልህ ግብር ይቆረጥብሃል፣ ስትገዛም እንደዚሁ፣ በባንክም ገንዘብህን ስታስቀምጥ ግብር ትከፍላለህ፣ ስትሞትም ለመቃብርህ ግብር ይከፈላል አለኝ። መንግስት ይህን እንዲፈጽም ህዝቡ ለምን ይፈቅዳል ብዬ ስጠይቀው ሀብታሙ አባቴ ፈገግ አለና ሀብታሞች እንኳን ጉዳያቸው አይደለም፣ ድሃዎችና መካከለኛ ገቢ ያላቸው እንጂ ብሎ ከመለሰልኝ በኋላ እኔ የማገኘው ገቢ ከወላጅ አባትህ ገቢ ቢበልጥም የበለጠ ግብር የሚከፍለው ግን እርሱ ነው ብሎ ሊያስረዳኝ ሞከረ። ይህ እንዴት ሊሆን ቻለ? ጠየኩት። ለ9 ዓመት ልጅ እንደዚህ ያለ ጉዳይ ላይገባው ይችላል አለኝ። አሁንም ደግሜ መንግስት ይህን ሲያደርግ ህዝቡ እንዴት ፈቃደኛ ሆነ ብዬ ጠየኩት። ሀብታሙ አባቴ ለደቂቃዎች ጸጥ ብሎ ተቀመጠ። ሁኔታውን ስገምተው ዝም ብዬ ከምናገር እርሱን እንድሰማ ሳይፈልግ የቀረ አልመሰለኝም። መጨረሻም ጸጥ ብዬ መስማቴን የመረጥኩ ቢሆንም የምሰማቸው ነገሮችን አልወደድኳቸውም። ወላጅ አባቴ ዘወትር ግብር መክፈልን በተመለከተ ሲያማርር ብቻ ነው የምሰማው። ግን በማማረሩ የለወጠው ነገር የለም። ሕይወት በራሷ ወላጅ አባቴን እንዲህ እንዲሆን እየገፋፋችው ይሆን? ሀብታሙ አባቴ በመቀመጫው ላይ ተለጥጦ ተቀመጠና በአንክሮ ተመለከተኝ። ለመማር ተዘጋጀህ ብሎ ጠየቀኝ። ጭንቅላቴን በመወዝወዝ መስማማቴን ገለጽኩ። እንዳልኩህ ገንዘብን ማሰራትና ሀብትን ማዳበር በዘወትር ሕይወታችን ውስጥ እንደ ትምህርት ቤት የምንማረው ትምህርት ነው። በተጨማሪም በየዕለቱ የምትለማመደው ጭምር ማለት ነው። ተማሪዎች ኮሌጅ ተመርቀው ለመውጣት እስከ 4 ዓመት ጊዜ ውስጥ ይፈጅባቸዋል። የእኔ ትምህርት ግን የህይወት ተሞክሮ ስለሆነ በህይወት እስካለው ድረስ የምትማረው ነው። አንዱን ተምረህ ስትጨርስ ወደ ሌላው ትቀጥላለህ፣ አያልቅም። ብዙ ሰዎች የትምህርት አይነቱን በሚገባ አያጠኑም። ከዚያም ወደ ስራው ዓለም ይገባሉ። ክፍያ ማግኘት ይጀምራሉ። የዕለት ጉርስና መሰረታዊ ነገሮችን ያሟሉባቸዋል። በቃ በዚህ አዙሪት ውስጥ ሆነው ኑሮን ይገፋሉ። የሚገርምህ ነገር ዘወትር ስለ ገንዘብ ችግር ሲያወሩ ትሰማለህ። ከችግራቸው ለአንዴና ለመጨረሻ ጊዜ ለመሰናበት ብዙ ገንዘብን ለማግኘት ይመኛሉ። ከነዚህ ውስጥ ግን በጣም ጥቂቶች ናቸው ስለ ገንዘብ አጠቃቀም ምንም እውቀት እንደሌላቸውና የችግሩ ምንጭ ራሳቸው እንደሆኑ ሲያወሩ የምሰማቸው ብሎ በረጅሙ ተነፈሰ። ስለዚህ ወላጅ አባቴ የግብር ክፍያ ችግር ስላለበት ነው ገንዘቡን በአግባቡ መጠቀም ያልቻለው? ግራ ተጋብቼ ጠየቅኩት። ተመልከት አለ ሀብታሙ አባቴ፣ ግብር ማለት ገንዘብን እንዴት ማሰራት እንደምትችል ማስተማሪያ መንገድ ነው ብሎ ልጁን ስለ ገንዘብ የሚያስረዳበት ሀሳቡን መዘርዘር ቀጥሏል። እኛ ግን እዚህ ላይ መማር ያለብን ግብር ከሚያስፈራንና ከሚያስጨንቀን ይልቅ ስለ ግብር ምንነት፣ ስለ ግብር ደንብና መመሪያ ምን ይላል የሚለውን መሆን እንዳለበት እኔ መምከር እፈልጋለሁ። ስለ ግብር ምንነት ማወቅ ከተቻለ፣ ስለ ግብር ደንብና መመሪያ፣ የግብር ደንብ ምን ይላል፣ መመሪያውስ ምን ይላል የሚለውን ማወቅ ከቻልን ምንም የሚያስጨንቀን ነገር የለም። ስራችንን የበለጠ ውጤታማ ለማድረግ የምንጥርበት መንገድ ነው ማመቻቸት የሚጠበቅብን እንጂ ስለ ግብር፣ ስለ ታክስ መጨነቅ አያስፈልግም። ስለ ግብር ማወቅ፣ የግብርን ደንብ፣ የግብርን ሕግ፣ የግብርን መመሪያ ማወቅ ነው የሚጠበቀው ለማለት ፈልጌ ነው በዚህ ቪዲዮ። እንግዲህ ቪዲዮውን like፣ comment እና share አድርጉልኝ። እስከ ቪዲዮ መጨረሻ አብራችሁን ስለቆያችሁ እጅግ አድርጌ አመሰግናለሁ። ቀጣይ በሌላ ቪዲዮ እስከምንገናኝ ሰላም ሁኑ።